ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች እያቀርብ ያለው በርከት ያሉ ሀገር አቀፍና ዓለም አቀፍ ሰበር መረጃዎች በፍጥነት ወደ ዩቲዩብ ቻናል የተጫኑ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሰው የዩቲዩብ ቻናሌን subscribe በማድረግ ጀምሮ የደውል ምልክቷን መጫኑን አትዘንጉ። ወደ መረጃዬ አልፋለሁ። በቅድሚያ ከትራምፕ ጋር በገቡት እልህ ህንዳውያን የሀገራቸው ምርት ብቻ እንዲገዙ ትዕዛዝ ተሰጣቸው። አሜሪካ በህንድ ላይ የጣለችውን ታሪፍ ተከትሎ እልህ የተጋቡት የሀገሪቱ ጠቅላይ ሚኒስትር ናሬንድራ ሞዲ ህንዳውያን የሀገራቸውን ምርት ብቻ እንዲገዙ ትዕዛዝ አዘል መልእክት አስተላልፏል። የትራምፕ አስተዳደር ህንድ ወደ አሜሪካ በምትልካቸው ምርቶች ላይ የ25% ታሪፍ ከጣለ ከጥቂት ቀናት በኋላ ነው። ጠቅላይ ሚኒስትሩ ዓለም አቀፍ ሁኔታዎችን በመረዳት የህንድ ኢኮኖሚያዊ ጥቅም መጠቀም አስፈላጊ መሆኑን በአጽንኦት ገልጸዋል። የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ የዶናልድ ትራምፕ የታሪፍ ዛቻን በመቃወም ህዝቡ የሀገር ውስጥ እቃዎችን እንዲገዛ ያሳሰቡ ሲሆን አስተዳደሩ የሩሲያ ዘይት መግዛቱን እንደሚቀጥል አስታውቋል። ጠቅላይ ሚኒስትር በሰሜናዊ ኡታር ፕራዴሽ በምታካሄደው ሰልፍ ላይ የዓለም ኢኮኖሚ በአስፈሪ ሂደት ውስጥ ያለፈ ስለመሆኑ ተናግሯል። ህንድ የሩሲያ ዘይት ግዢን ከቀጠለች ዋይት ሀውስ ተጨማሪ እርምጃ እንደሚወስድ እያስፈራራ ሲሆን ጠቅላይ ሚኒስትር አሁን የምንገዛው ማንኛውም ምርት በህንድ ላብ የተሰሩትን ብቻ መሆን አለበት ብሏል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ባሳለፍነው ሳምንት ህንድን የብሪክስ ቡድን አባል መሆኗን እና ከሩሲያ ጋር የጠበቀ ግንኙነት እንዳላት በመተቸት የሞት ኢኮኖሚያቸውን በአንድ ላይ ሊያወርዱ ይችላሉ ሲሉ ተችቷል። የእስራኤል ቀኝ አክራሪ ሚኒስትር በአል-አቅሳ መስጊድ ግቢ ገብተው መጸለያቸው ቁጣን ቀሰቀሰ። የእስራኤል ቀኝ አክራሪ የብሔራዊ ደህንነት ሚኒስትር ኢታማር ቤን ጊቨር የኢየሩሳሌም አል-አቅሳ መስጊድ ግቢ ውስጥ አይሁዳውያን ጸሎት ሲመሩ መታየታቸው ቁጣን ቀሰቀሰ። በዚህ መስጊድ ግቢ መጸለይ የሚችሉት የእስልምና እምነት ተከታዮች መሆናቸውን ከአስርተ ዓመታት በፊት መግባቢያ የተደረሰ ሲሆን ሚኒስተሩ በዚህ ተግባራቸው ይህንን መጣሳቸው ተገልጿል። እስራኤል በወረራ በያዘች የምስራቅ ኢየሩሳሌም በሚገኘውና አይሁዳውያን ቴምፕል ተራራ ብለው የሚጠሩት ስፍራ ቤን ጊቨር አይሁዳውያንን ጸሎት ሲመሩ የሚያሳይ ቪዲዮዎችና ፎቶዎችን ወጥቷል። እስራኤል በወረራ በያዘች ምስራቅ ኢየሩሳሌም በሚገኘውና አይሁዳውያን ቴምፕል ተራራ ብለው በሚጠሩት ስፍራ ቤን ጊቨር አይሁዳውያን ጸሎት ሲመሩ የሚያሳይ ቪዲዮዎችና ፎቶዎችን ወጥቷል ተባለ። ከአስርተ ዓመታት በፊት በተደረሰው መግባቢያ መሰረት አይሁዳውያን ስፍራውን መጎብኘት ቢችሉም መጸለይ ይከለክላል ተባለ። የእስራኤል ጠቅላይ ሚኒስትር ቢሮ በስፍራው የእስልምና አምልኮትን ብቻ የሚፈቅደው ነባራዊ ስምምነት ላይ እስራኤል ምንም አይነት የፖሊሲ ለውጥ አላደረገችም ተብሏል። የዩክሬን ባለስልጣናት በጦር መሳሪያ ግዢ ሙስና ተጠርጥረው ታሰሩ። አንድ የዩክሬን የፓርላማ አባል እና ሌሎች የሀገሪቱ ባለስልጣናት የሀገሪቱ የጸረ ሙስና ኤጀንሲዎች በሰው አልባ አውሮፕላኖችና የኤሌክትሮኒክስ የጦር መሳሪያዎች ግዢ ሂደት የነበረውን መጠነ ሰፊ ሙስና ካጋለጡ በኋላ በቁጥጥር ስር ውለዋል። ፕሬዚዳንት ቭላዲሚር ዘለንስኪ በኤክስ ገጻቸው ላይ አንድ የዩክሬን ፓርላማ አባል፣ የአውራጅና የከተማ አስተዳደሮች እና በርካታ የብሔራዊ ዘብ አገልግሎት አባላት በዚህ ድርጊት ውስጥ ተሳትፏል ተገኝቷል። በዚህም የተነሳ መንግስት ከአቅራቢያቸው ጋር በመገባው ውል ላይ እስከ 30% የሚደርስ የዋጋ ጭማሪ በማድረግ ተፈራርሟል ሲሉ ጽፏል። ዘለንስኪ በዩክሬን ውስጥ ለሙስና ምንም አይነት ትዕግስት ሊኖር እንደማይችል አስታውቆ የሀገሪቱ የጸረ ሙስና ኤጀንሲዎች ለስራቸው አመስግነዋል። የዘለንስኪ አስተዳደር የብሔራዊ ጸረ ሙስና ኤጀንሲ እና ልዩ የጸረ ሙስና አቃቢ ሕግ ቢሮን ነጻነት የሚነፍግ ሕግ አርቅቆ ካቀረበ በኋላ ሰፊ ተቃውሞ ገጥሟል። በሀገር አቀፍ ደረጃ የተካሄደው ተቃውሞ ተከትሎ የዩክሬን የጸረ ሙስና ኤጀንሲዎች ድርጅታዊ አሰራር ነጻነት ወደ ነበረበት ተመልሷል። ፕሬዚዳንት ኤጀንሲዎቹ ከሩሲያ ተጽዕኖ መጽዳት አለባቸው በማለት ለጠቅላይ አቃቢ ሕግ በከፍተኛ ሙስና ወንጀሎች ማንን መከሰስ እንዳለበት የወሰነ ስልጣን ለመስጠት አቅደው ነበረ። ብዙዎች ይህንን የፕሬዝዳንቱን ውሳኔ በዩክሬን ውስጥ የታየውን ሙስናን የመጋወጥ ጥረት ወደ ኋላ የሚመልስ እርምጃ አድርገው ተመልክተውታል። አድማጮች፣ ብታደምጡት ያልኩት ዜና የሰማችሁት ነበር። ከሰዓታት በኋላ እስክንገናኝ በያለንበት የዓለም ዳርቻ ሰላም እንቆይ።